በተያያዘው የመኸር ወቅት የክረምቱ ዝናብ በመዘግየቱ ግብርና እንቅስቃሴያቸው ላይ ጫና እንደፈጠረባቸው በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ አርሶ አደሮች ገለጹ። በተለይም የበቆሎ ሰብላቸው በቂ ዝናብ ባለማግኘቱ እድገቱ በሚፈለገው ልክ አለመሆኑን ተናግረዋል። ይህነው ዋጋቸው ዝርዝሩን ይዞታል።
በምዕራብ ጎጃም ዞን አጠቃላይ በዚህ የመኸር ወቅት በዘር ከሚሸፈነው 500 ሺህ ሄክታር መሬት ውስጥ 196 ሺህ የሚሆነው በበቆሎ የሚሸፈን ነው። በዚህ ዓመት የክረምቱ ዝናብ ወቅቱን ባለመጠበቁ በተለይም በበቆሎ ምርት ላይ ጫና እየፈጠረ መሆኑን አርሶ አደሮች ይናገራሉ። በጃቢ ጣህናን ወረዳ አባጥር ማርያም ቀበሌ በግብርና ስራ የሚተዳደሩት አርሶ አደር ሰፊነህ እጹብ ባለፉት ሳምንታት አልፎ አልፎ ሲጥል የነበረውን ዝናብ ተጠቅመው በቆሎ ቢዘሩም ሰብላቸው እድገቱ በሚፈልጉት ልክ እንዳልሆነ ይናገራሉ።
ዘንድሮ ዝናብ ወደ ኋላ ቀርቶ ፍልም አሁን እንዳለ እየከሰረ ነው ያለ። በርበሬ ፍል የለንም። አሁን ማሽላም እንዲህ አልፋ አልፋ አሁን በቅላ እንጂ ገና ነው እና ዝናብ በጣም ዘንድሮ ድርቅ ሆኖብን እስከ ሰኔ ድረስ በቆሎ ያንሰናል ዘር። ወደ እንግዲህም ስንዴው ምንም ብታሟሉልን ጤፍም ዘር ምናምን እንፈልጋለን።
በእርሻ ቦታቸው ላይ ማሳቸውን እያለሰለሱ ያገኘናቸው አርሶ አደር ቸኮል አለሙ ደግሞ ዝናቡ በበቂ ሁኔታ መጣል ሲጀምር ማሳዎቻቸውን በዘር ለመሸፈን እየተዘጋጁ ስለመሆናቸው ይገልጻሉ።
ጤፍ ነው ማረጋት ብያለሁኝ። ጤፍ ያዎችን ደጋግሜ አርሳታለሁኝ። ያው በግብርና ዘር ያቀርቡልናል፣ እሷን ዘራታለሁ ብያለሁኝ። ሌላ ደግሞ ያው ገብስም እንደዚያው እንዘራለን። አሁን ሰኔ እንግዲህ ዝናቡ ከጣለልን አሁን እኛ ዝግጁ ነን ለመዝራት ዝግጁ ነን። ማዳበሪያውንም አመጠናል፣ አጠቃላይ ዘሮችንም አመጠናል። እንግዲህ እስከ ዛሬ ድረስ ይዞን የቆየም የዝናቡ አኳያ ነው እንጂ የዘር አቅርቦቱ ዘንድሮ ከአምናው ከ2 ዓመቱ የተሻለ ነው። በትክክል ዘርም አዳርሰውናል፣ ማዳበሪያም አዳርሰውናል፣ ሰጠውናል። ወቅቱን እየጠበቅን ታነሰንም አሁን ደን ማምጣት አስጥፈን እንችላለን። ሁሉን ነገር እያዘጋጀን ነው አሁን የምንገኘው።
በምዕራብ ጎጃም ዞን ግብርና መምሪያ የሰብል ልማት ቡድን መሪ የሆኑት አቶ ሰውመሆን ተገኘ እስካሁን በዞኑ 153 ሺህ ሄክታር ያህል በበቆሎ የተሸፈነ መሆኑን ጠቁመዋል።
እስካሁን ባለው እንግዲህ ወደ 153 ሺህ ሄክታር የሚሆነው ማሳ በበቆሎ የተሸፈነ ነው። ቅደም ካልኩት ከ185 ሺህ ከዚህ ውስጥ እንግዲህ ወደ 25%ቱ ሊገለበጥ ሊችል የሚችል እንደሆነ ነው አሁን በየወረዳዎች እየሰበሰብን ያለ መረጃ። ከዚያ ባለፈ ደግሞ ይህ በቀለ የምንለው በቆሎም አሁን እንዲሁ እንደምናየው ማሳ ላይ ሙሉ የተዘራው ተክል አይደለም የበቀለ፣ የተክል ቁጥሩ በጣም አነስተኛ እየሆነ ያለው። እኛ እንደ አማራጭ እየወሰድን ያለው አሁን በዚህ በስስ በሆነው በቆሎ መካከል ሌሎች የጥራጥሬ ሰብሎችን በየአሰባጠሩ እንዲዘሩ እየመከርን ያለበት ሁኔታ ነው ያለው።
በዚህ ዓመት እንደ ማዳበሪያና ምርጥ ዘር የመሳሰሉ የምርት ማሳደጊያ ግብዓቶች በሚፈለገው ጊዜና መጠን ለአርሶ አደሩ መቅረቡን የሚያነሱት አቶ ሰው መሆን ዝናቡ ዘግይቶ ቢገባም ከዚህ በኋላ የሚዘሩ እንደ ጤፍ፣ ገብስ፣ ስንዴና የመሳሰሉ ሰብሎችን በስፋት አርሶ አደሩ እንዲያመርት ድጋፍና ክትትል እየተደረገ መሆኑንም ተናግረዋል።
ዝናቡ ዘግይቶ ቢገባ ዘግይተው የሚዘሩ ሰብሎች አሉ። አሁን ቦለቄ አለ፣ ጤፍ አለ። እዚህ አካባቢ ጤፍ፣ ቦለቄ እንዲያተኩሩ የሙያ ምክር እየሰጠን ያለበት ሁኔታ ነው ያለው። ከዚያ በተረፈ እርጥበት ጣለባቸው አካባቢ፣ ዝናብ ጣለባቸው አካባቢ ያሉት ደግሞ ያልዘሩ አርሶ አደሮች ዘራቸውን በቆሎ ዘራቸውን እንዲዘሩ፣ ከዚያ በተረፈ ደግሞ አሁን እንዳልኩት ስንዴና ጤፍ ላይ አኩሪ አተር ላይ ቦለቄ ላይ አተኩረው የዘር ስራቸው እንዲሰሩ የሙያ ምክር ሀሳብ እየሰጠንበት ያለበት ሁኔታ ነው።
በምዕራብ ጎጃም ዞን በዚህ የመኸር ወቅት ከመኸር ምርቱ 22 ሚሊዮን ኩንታል ሰብል ለማግኘት ታቅዶ እየተሰራ መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከፍኖተ ሰላም።
ተመልካቾቻችን፣ አሁንም የምንቆየው በዚሁ ከመኸር እርሻ ጋር በተገናኘ ባሉ መረጃዎቻችን ላይ ነው። ተጨማሪ ማብራሪያዎችን እንዲያደርሱን እዚህ በግብርና ሚኒስቴር የእርሻ ልማት ዘርፍ የሚኒስትር ዴኤታ ተወካይ የሆኑትን ገርማሚ ጋሩማን ስቱዲዮአችን ጋብዘናል። ጤና ይስጥልን፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ቀደም ሲል እንግዲህ በተወሰነ መልኩ ዘገባዎቻችንን ተከታትለውታልና የዘንድሮ የመኸር የግብርና ዝግጅት በምን ሁኔታ ላይ ነው የሚገኘው?
አመሰግናለሁ። እንግዲህ በ2013/14 የምርት ዘመን በአጠቃላይ ወደ 13 ሚሊዮን ሄክታር በዘር በመሸፈን 375 ሚሊዮን ኩንታል ለማምረት እቅድ ተይዞ ወደ ተግባር ተገብቷል ማለት ነው። እንግዲህ ይሄንን አሁን ወደ ዝግጅት ገብተናል። ዝግጅቱ አንዱ የማሳ ማዘጋጀት ነው። ሁለተኛ የግብዓት አቅርቦት ነው። ሶስተኛ እንግዲህ የቅድመ ማስጠንቀቂያ መረጃዎችን ለአርሶ አደር የመስጠት ነው። እነዚህ ሁሉ ሰብስበን ወደ ስራ የተገባበት ሁኔታ አለ ማለት ነው።
በእነዚህ የቅድመ ዝግጅት ሂደቶች ምን ነገሮች ተከናወኑ? ከማዘጋጀት ረገድ የተሄዱባቸው ርቀቶች ምን ይመስላሉ?
መልካም፣ አንዱ ማዳበሪያ ነው። ማዳበሪያን በተመለከተ እንግዲህ ከባለፈ ዓመት የ4 ሚሊዮን ኩንታል ጭማሪ ነው ዘንድሮ ግዢ የተፈጸመው። 18 ሚሊዮን ኩንታል ነው ወደ ሀገር ውስጥ እየገባ ያለው። እስካሁን ወደ 14.7 ሚሊዮን ኩንታል ወደብ ደርሷል። 13.6 ሚሊዮን ለክልሎች የተሰራጨበት ሁኔታ አለ። ከዚሁ በተጨማሪ እንግዲህ ምርጥ ዘር ነው። ምርጥ ዘሩ አብዛኛው ምርጥ ዘር በአርሶ አደሩ በእጁ ያለው ነው የሚዘራው። ወደ 1 ሚሊዮን ኩንታል አካባቢ ምርጥ ዘር ይዘጋጃል ተብሎ ነበር። እሱ አሁንም እየተዘጋጀ ነው ያለው። ወደ 700 ሺህ ኩንታል አካባቢ ምርጥ ዘር እንደዚሁ ተዘጋጅቷል። በተለይ የበቆሎ የማሽላ ምርጥ ዘሮች ወደ አርሶ አደሮች ተሰራጭተው ያው ተዘርተዋል ማለት ነው። ከዛ ውጭ እንግዲህ ለአርሶ አደሩ ትክክለኛ መረጃ የሚሰጠው ዝናብ አለ ወይስ የለም፣ መቼ ነው የሚዘንበው፣ መቼ ነው እንትን የሚለው ነገር ላይ ይሄ መረጃ ለሁሉም ተሰጥቷል ነው። እንግዲህ በአመቱ በክረምት ሊኖረን የሚችለው ዝናብ ተለይቷል። መደበኛ የት ቦታ ነው፣ ከመደበኛ በላይ የት ቦታ ነው፣ ከመደበኛ በታች የት ነው የሚለው ነገር በሙሉ ተሰጥቷል። እንደሚታወቀው ሰኔ ወር እና መስከረም ወር ላይ አብዛኛው የኢትዮጵያ አካባቢ ላይ ዝናብ እንትን ይላል፣ እጥረቱ አለ። ይሄ መረጃም አርሶ አደሮች ወስደዋል። ሐምሌ ነሐሴን ሙሉን ሙሉ ዝናብ እንደሚኖር፣ ከሰኔ አጋማሽ ጀምሮ የተሻለ ዝናብ እንደሚኖር ይህን ከብሔራዊ ሜትሮሎጂ ጋር በመሆን መረጃ ለሁሉም የተሰጠበት ሁኔታ አለ ማለት ነው። ስለዚህ እስካሁን በተደረገው እንትን ወደ 12.3 ሚሊዮን ሄክታር መሬት ታርሷል። ከዚህ ካቀድነው ውስጥ ከዚህ ውስጥ ወደ 2 ሚሊዮን 2.5 ሚሊዮን ሄክታር ደግሞ በዘር የተሸፈነበት ሁኔታ አለና አጠቃላይ እንቅስቃሴው ጥሩ ነው የሚል ነው። በአንዳንድ ቦታዎች ላይ ቅድም ሲገለጽም እንደነበረው የዩሪያ እጥረት አለ። ይሄም እየገባ ስለሆነ ያው ፈጥኖ ይደርሳል። ዩሪያ ሁልጊዜ አስፈላጊ አይደለም። ለበቆሎ ለማሽላ በጣም ያስፈልጋሉ። እነሱ በቆሎና ማሽላ በሚዘሩ አካባቢ ቅድሚያ ተሰጥቶ እያንዳንዱ ክልል ቅድሚያ ሰጥቶ የሚሄድበት ነው። ሌላው ቀስ ብሎ እንግዲህ ዳፕ የሌላ NPS ማዳበሪያ ከተዘራ በኋላ በኋላ የሚከተል ነው። ሰብሉ ካደገ በኋላ የሚዘራ ስለሆነ ስለ ቅድሚያ የሚሰጣቸው የበቆሎ ተሰጥቶ የሚዘራበት ሁኔታ አመቻችተን ክልሎችን በዚህ መልክ እየሄዱበት ያለበት ሁኔታ ነው ያለው።
በአንዳንድ መልኩ ቀደም ሲል የሚያነሷቸው ጉዳዮች አሉ። በተለይ ከማዳበሪያ ጋር በተገናኘና የእኛ ሪፖርተሮች በተለያዩ አካባቢዎች ከመኸር እርሻ ጋር በተገናኘ ያመጧቸውን መረጃዎች ላይ ስንመለከት በተወሰነ መልኩ የግብዓት አቅርቦት ችግሮች ወይም እጥረቶች እንዳሉ ሁሉ ውድነትም አብሮ የሚነሳ ጉዳይ ነውና ከዚህ ጋር የተገናኙ ሊፈቱ የሚችሉ ጉዳዮች ካሉ ብናነሳ።
ውድነት በተመለከተ እኛ እንግዲህ በዓለም አቀፍ ጨረታ ነው የምንገዛው። በማዳበሪያ ላይ 5 ሳንቲም መንግስት ቀረጥ አይወስድም። ከቀረጥ ነጻ የሚገባ ምርት ነው። ስለዚህ ውድነት የዓለም አቀፍ ገበያ ነው። በዓለም አቀፍ ደረጃ የሚሸጥ ነገር ነው። እንግዲህ አርሶ አደሩ መገንዘብ ያለበት ምንድን ነው ያልጨመረ ነገር ነው ጥያቄ። አርሶ አደሩ የሚያመርተው ምርትም ቢሆን እኮ ዋጋ ጨምሯል። ስለዚህ ያም በየጊዜው እንግዲህ የማምረቻ ዋጋ እየጨመረ ሲሄድ ሁሉ ምርት ይጨምራል። ጤፍ አምና 2000 እና 3000 የነበረ 5000 ገብተዋል። በቆሎ ዝቅተኛ የነበረው ላይ ወጥተዋል። ስንዴ ከ1000 በታች የነበረው 2000 ብር በላይ ወጥተዋል። So ያ ማምራች የማምረቻ ዋጋ ከጊዜው ግና ከዓለም ገበያ ጋር የተነሳነሰ ስለሆነ ይህን ነው። ስለዚህ በእኛ በኩል ተወደደ የሚባል ነገር የለም። ዋጋ ጨምሯል። ዋጋ ጨምሮ ከሁኔታ ጋር ነው። ያልጨመረ ነገር የለም። የአርሶ አደሩ ጉልበት ጨምረዋል። የአርሶ አደሩ ምርት ጨምረዋል። አንድ ኩንታል የሚሸጥበት ጤፍ ያውቀዋል። ማዳበሪያ በዚህ መልክ የተጋነነ እንደውም እኛ አሁን በዚህ ቀደም ብለን ጨረታ ስላወጣን የተሻለ ዋጋ ከየትኛውም ዓለም የተሻለ ዋጋ ያገኘን እኛ ነን። ምክንያቱም ቀደም ብለን ነው እኛ ልክ ጥቅምትና ህዳር ላይ ጨረታ ስላወጣን የተሻለ ገበያ ነው ያገኘነው። እንደውም ባወጣነው ላይ በዛ ገንዘብ በጨረታ ባሸነፉት ገንዘብ ላለማቅረብ እያንገራገሩ ነው። ምክንያቱም አሁን በከፍተኛ ደረጃ ስለጨመረ የእኛ ትልቁ ትልቁ advantage ትልቁ ጥቅም የነበረው ቀድመን ጨረታ ስላወጣን የተሻለ ዋጋ ነው ያገኘነው። የተወደደ ነገር የለም። አርሶ አደሩም ይሄ ሊያገናዝብ ይገባል። ድሮ በነበረበት የሚኖር ነገር የለም። አምና 1500 ከነበረ ዘንድሮም 1500 ነው፣ የሚቀጥለውም 1500 አይባልም። የዓለም ገበያ ነው የሚወስነው። የትራንስፖርት ገንዘብ ጨምረዋል። ከጅቡቲ እናመጣለን፣ ካመረትንበት ሀገር እስከ ወደብ እናመጣለን። የመጫኛ ማራገፊያ ዋጋ ጨምረዋል። እነዚህ ሁሉ ታሳቢ ተደርገዋል። ቀረጥ ቢጨመርበት ኖሮ በጣም ከፍተኛ ነው። ግን ቀረጥ ስለማይጨመርበት ከየትኛም ከዙሪያ ካሉን ሀገሮች በሙሉ ርካሽ ማዳበሪያ የሚቀርበት በኢትዮጵያ ብቻ ነው። ስለዚህ ያን ያህል የተጋነነ ተጨምሯል የሚል ነገር የለም። አርሶ አደሩም ይሄ ሊገነዘብ ይገባል፣ ከራሱም ጋር ሊያይ ይገባል ማለት ነው። አጠቃላይ ገበያን ጋር ሊያይ ይገባል የሚለው ነገር ነው።
መልካም። በግብርና ሚኒስቴር የእርሻ ልማት ዘርፍ ሚኒስትር ዴኤታ ተወካይ ግርማ ሚጋሩማ ስቱዲያችን ድረስ መጥተው ላደረሱ ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።